أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الأمين، وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، ባለፈው የጀመርነው ሐዲስ አለ። إن الحلال بين وإن الحرام بين። ሐላልም ግልጽ ነው፣ ሐራምም ግልጽ ነው በሸሪዓችን። በመካከላቸው ግን አንዳንድ አሻሚ ነገሮች አሉ። እነሱ ላይ የወደቀ ሰው እነሱን የተጠነቀቀ ዲኑንም ክብሩንም ጠብቋል። እነሱ ላይ የወደቀ ሐራም ላይ ወድቋል ብለናል። ይሄንም ረሱል ዓለይሂ ሰላቱ ወሰላም በምሳሌ ነበር ያስተማሩት። እንደ አንድ እረኛ ነው፣ የሰው ጥብቅ ክልል አካባቢ የሚያግድ እረኛ። የዚህ ሰው የእረኛ ከብቶች ወደ ተከለከለ ክልል መግባታቸው የቀረበ ነው። በሰውነታችሁ ውስጥ አንዲት ቁራሽ ስጋ አለች። እሷ ከተስተካከለች ሁለመናችሁ ይስተካከላል። እሷ ከተበላሸች ሁለመናችሁ ይበላሻል። እሷም ቀልብ ነች የሚል ሐዲስ ነበር ባለፈው የቀረን። እና ከዚህ ሐዲስ ከምንማራቸው ቁም ነገሮች ውስጥ ብለን ስድስተኛ ላይ ደርሰናል። أن الواقع في الشبهات፣ ሹብሃት ላይ የወደቀ ሰው ምንጊዜም ብዥታ አምታች ነገሮች ላይ ራሱን የሚጥል ሰው፣ ልብ በሉ፣ ይሄ ለህይወታችን ሁሉ መርሆ ነው። በህይወታችን ሁሉ የማንረሳው የሚለው ቁልፍ ነው። ቁልፍ አንዳንዴ ሀታ ፈትዋ እንኳን ላንጠይቅ እንችላለን። ፈትዋ ላንጠይቅ እንችላለን። ሙተሻቢህ መሆኑ ነገሩን ካወቀን ሙተሻቢህ ነገር ላይ ወይም ተመሳሳይ የሆኑ ነገሮች አጠራጣሪ ነገሮችን አንዳፈር። أن الواقع في الشبهات واقع في الحرام፣ ሹብሃት ላይ የወደቀ ሰው ሐራም ላይ ይወድቃል። አምስተኛው ላይ ነው። አዎ፣ ምንድን አምስተኛው አልጨረስንም። الحث على اتقاء الشبهات፣ ሹብሃትን መጠንቀቅ እንዳለብን ብለን ሰፊ ነው በጣም። እዛ ውስጥ ሹብሃትን ስንጠነቀቅ ግን መረጃ የሌላቸው ሹብሃቶችን የሸይጣንን ወስዋስ እንደ ሹብሃት እንዳንቆጥር ብለን አይደል ያሳለፍነው? የሸይጣንን ወስዋስ ልክ ረሱል ዓለይሂ ሰላቱ ወሰላም የሆኑ ሰዎች ሙስሊሞች የሚያመጡልን ስጋ አለ፣ የአላህን ስም ይጥሩ አይጥሩ አናቅም፣ እንዴት እናደርግ ሲሏቸው ሰሙ አንቱም ወኩሉ፣ ቢስሚላህ በሉና እናንተ ብሉት አሏቸው። ስለዚህ እንዴት ነው እነኚህ ሰዎች የአላህን ሱብሓነሁ ወተዓላ ስም ያነሳሉ አያነሱ? የእርድን ጉዳይ ኢንሻአላህ ስናነሳ ይህንን በዝርዝር እናነሳዋለን። ሸርሁ ሱና ላይ የሚቀጥለው ቂራአታችን አላህ ካለ ባለፈው ያቆምነው እዛ ላይ ነው። ስለ እርድ እና እርድ ሐላል የሚሆንበት አስተራረድ ሸሪዓዊ የሆኑ ጉዳዮች ላይ አስተራረዳችንን ባናስተካክል የሚከሰቱ ክስተቶችን ኢንሻአላሁ ተዓላ የምናይ ይሆናል። እነማን ያረዱት ይበላል የሚለውንም በዛው እንዳስሳለን ብለን ቀጠሮ ይዘናል። ስለዚህ እንዲሁ በጥቅሉ ግን ሙስሊሞች እንዳረዱት የታወቀን ጉዳይ የታወቀን እርድ በጥርጣሬ አይ ለማንኛውም አጠራጣሪ ስለሆነ ብለን ስጋውን አንበላም አንልም። ቢስሚላህ ብለን እንበላዋለን። ቢስሚላህ ማለታችን እርዱን አያስተካክለውም። አስለን እነሱ ያረዱት በምንድን ነው? በቢስሚላህ ነው ብለን ነው የምናስበው። ሙስሊሞች ናቸው። አንድ ኢማም እያሰገደን ኢማሙ ይሄ ኢማም ውዱእ አድርጓል ወይስ አላደረገም ተጠራጠርን አይደል? ይሄ ወስዋስ ነው። ውዱእ አድርጓል ብለን አይደል የምንከተለው? ውዱእ አላደረገም ብለን የምንጠራጠረውና አይ ለማንኛውም ሹብሃትን ከመጠንቀቅ አንፃር ከዚህ ሰውዬ ጀርባ መስገድ የለብኝም ብለን አይደለም የምናቆመው። ግልጽ ነው አይደል? ስለዚህ እንዲህ አይነት ጉዳዮች የሸይጣን ወስዋስ ናቸው። ሌላም ምሳሌ ረሱል ዓለይሂ ሰላቱ ወሰላም ጠቅሷል። አንዳንድ ሰዎች ሰላት ውስጥ ከሆኑ በኋላ ከሰውነታቸው አየር የወጣ ይመስላቸዋል። ያ አየር መውጣት አለመውጣቱን ይጠራጠሩና ሸይጣን ይወሰውሳቸዋል። ሰላታቸውን በትክክል መስገድ አይችሉም። በቃ ይጫወትባቸዋል። ረሱል ዓለይሂ ሰላቱ ወሰላም ይሄንን لا ينصرف حتى يسمع صوتا أو يجد ريحا አሉ። ማንም ሰው ሰላቱን ጥሎ እንዳይወጣ ድምፅ እስካልሰማና ሽታ የሚባል ነገር እስካላየ ድረስ ወይም በትክክል እርግጠኛ እስካልሆነ በጥርጣሬ እንዳይወጣ፣ ከሰላቱ አንድ ሰው እንዳይወጣ ብሏል። ስለዚህ ሹብሃትን ለመጠንቀቅ ጉሉው ውስጥ መግባት አይቻልም። አንዳንድ ሰዎች እስቲንጃ ላይ እንደሚያደርጉት ጉሉው ማለት ነው። ለማንኛውም ሊኖርብኝ ይችላል እያሉ ሽንታቸውን ለረጅም ሰዓት መጸዳጃ ቤት ይቆያሉ፣ ወይ ደግሞ እያጠራረቁ ሰው መሃል ይገባሉ። ይሄ ሁሉ ሙንከር ነው እና ይሄ ሁሉ የሸይጣን ወስዋስ ነው። በቃ ሰለሰል በውል ያለበት የማይቆረጥ ሽንት ያለበት ሰው ውዱ ሰዓቱ ሲደርስ ነው ውዱ የሚያደርገው፣ ጭንቅ የለበትም። እንዲህ በሽታ ከሆነ ማለት ነው። ከዛ ያለፈ ግን ሁሌ በጥርጣሬ መኖር የሸይጣንም ወስዋስ ሊኖርበት ስለሚችል ጥንቃቄ ማድረግ ያስፈልጋል። እና ስድስተኛው ላይ أن الواقع في الشبهات ሹብሃት ላይ የወደቀ ሰው ምንጊዜም ሹብሃትን የሚዳፈር ሰው ማለት ነው። አምታች ነገሮችን አጠራጣሪ ነገሮችን የሚዳፈሩ ሰዎች وقع في الحرام ሐራም ላይ መውደቁ አይቀርም። ሐራም ላይ ይወድቃል ደፋር ስለሆነ ሰውዬው። لقوله ረሱል عليه الصلاة والسلام እንዲህ ስላሉ من وقع في الشبهات وقع في الحرام፣ ሹብሃት ላይ የወደቀ ሰው አጠራጣሪ ነገር ላይ የወደቀ ሰው አጠራጣሪ ነገሩን መውደቁ ብቻ ሳይሆን ሐራም ላይ ወደቀ አሉ። ይሄ ምን ማለት ነው ብለናል? ሐራም ላይ ለመውደቅ ቀረበ ማለት ነው ብለናል አይደል? አይደለ እንዴ? እንጂ አጠራጣሪ ነገር የሰራ ሁሉ ሐራምን ሰርቷል አንልም። ምክንያቱም በምሳሌው ላይ የተብራራው كالراعي يرعى حول الحمى እንደ አንድ እረኛ ነው የሰው ክልል ውስጥ አካባቢ የሚያግድ يوشك ያሉታል أن يقع فيه ለመቅረብ የቀረበ ነው ማለት ነው። ለመውደቅ የሰው ክልል ሊገባበት ይሄ ሰው በጣም ጫፍ ደርሷል ማለት እንጂ ሙተሻቢህን ነገር የሰራ ሐራም ሰርቷል አሉ። السابع ሰባተኛው حسن تعليم النبي صلى الله عليه وسلم የነብዩ የማስተማሪያ ዘዴ ያማረ መሆኑን እናያለን። وذلك ይህ የሆነው እንዴት ነው? የረሱል عليه الصلاة والسلام ዳዕዋ አስተማሪነታቸው የአላህ መልእክተኛን የሚያክል አስተማሪ የለም። እንዴት ያስደስታሉ ይባል ነበር። ሲያብራሩ፣ ሲያስተምሩ፣ ሰዎች የሚፈልጉትን ነገር ሲነግሩ፣ አንዳንዴ የተጠየቁትን ሳይሆን ከተጠየቁት ተጨማሪ ሲያብራሩ በጣም ቸር ናቸው ይባላል። ሲያስተምሩ ቸር ቸር ታውቃላችሁ? ቸር አስተማሪ፣ ቸር ሰጪ ያለ አይደል? ገንዘብ ሲሰጥ አንድ ብር ጠይቃችሁ እንካ እንደውም 10 ብር አድርጌ እሰጥሃለሁ የሚል ሰው ይኖራል። እሳቸውም ረሱል عليه الصلاة والسلام ከእሳቸው አንድ ነገር ፈልጋችሁ ሄዳችሁ ብዙ ነገር ተምራችሁ የምትመጡት አንድ ነገር ለመማር ሄዳችሁ ብዙ አንድ ጥያቄ ተጠይቀው ሁለት ሶስት ነገር ደራርበው ይመልሱ ነበር። وهذا من جوده ይላሉ። ይሄ የረሱል عليه الصلاة والسلام ለጋስነትን ከሚያሳዩ ነገሮች ናቸው። ስስታም አይደሉም። ግልጽ ነው አይደለ? አዎ፣ ኮስታራም አይደሉም፣ ስስታምም አይደሉም። ሰዎችን ለማስተማር በጣም ፍቅር አላቸው። ሰዎች እንዲያውቁ በጣም ጉጉት አላቸው። ስለዚህ የማስተማር ዘዴያቸው ብዙ ያማረ ጎን አለ። ከነዛ መካከል አሉ وذلك بضرب الأمثال المحسوسة የሚታይ የሚጨበጥ የሚዳሰስ ምሳሌ በማምጣት ምሳሌ በማድረግ ضرب ምሳሌ በማድረግ أمثال المحسوس ትክክለኛ የሚዳሰስ እሱ ምንድነው? እረኛ እንደ እረኛ ነው አላሉ ምሳሌ? አዎ፣ የሐራምና የሐላል ጉዳይ እንደ እረኛ ነው። በሰዎች ክልል ላይ አካባቢ የሚያግድ እረኛ። ግልጽ ነው አይደል? ምሳሌው እንዲህ ነው ብሎ በምሳሌ አስተማሩ። ለምን لتتبين بها المعاني المعقول አቅል ውስጥ አእምሮ ውስጥ ያለው መልእክት በደንብ ግልጽ እንዲሆን ማለት معقول ነው። ይሄ በአእምሮ የሚታሰብ ነገር ነበረ። ሐራምና ሐላል መካከል እንዲህ ነው ሙተሻቢህ አለ ሲሉ ሐራምና ሐላል መካከል ሙተሻቢህ አለ ማለት ምን ማለታቸው ነው? ልክ እንደ እረኛ ማለት ነው አሉ። በቀላሉ አይደል? ሰዎች በቀላሉ ይገባቸዋል። እረኛ ማለት ምንድን ነው የሚል የለም። እረኛ ማለት ምን ማለት ነው አይልም። ምሳሌያችን በተቻለ መጠን ምን መሆን አለበት? ቀላል፣ ለሰዎች የሚታወቅ። አላህ ለዛ ነው ምሳሌ ሲያደርግ ألم تر كيف ضرب الله مثلا كلمة طيبة كشجرة طيبة እንደ ዛፍ ይላል። ዛፍ ምንድን ነው የሚል የለም። ግልጽ ነው አይደል? ግመልን ምሳሌ ያደርጋል። ግመል ምንድን ነች? ትንኝን ምሳሌ ያደርጋል። ምንድን ነው ትንኝ? ዝንብን ምሳሌ ያደርጋል። አይደል እንዴ? لن يخلقوا ذبابا ዝንብ አይፈጥሩም እያለ በምሳሌ ያስተምራል ሰዎችን ማለት ነው። አንድ ሰራተኛን ምሳሌ ያደርጋል። ለምሳሌ አንድ ሰራተኛ ቢኖርና ሁለት አለቆች ቢኖሩት ይሻላል ወይስ ሶስት አራት አለቆች ኖረውት ወይስ አንድ አለቃ ያለው ሰራተኛ ይሻላል? ሽርክን ሊያስተምር ሲፈልግ ነው። ምሳሌው ግልጽ ነው አይደል? ግልጽ ነው። የሽርክ ሰዎች ስራ በጣም ዜሮ እንደሆነ ወደፊት ምንም እንደማያገኙ ሲናገር كسراب بقيعة ይላል። እንደ ሲርቢዶ ነው ወይም ይሄ ብልጭ ብልጭ እያለ መንገድ ላይ ስትሄዱ ሩቅ ሆናችሁ ውሃ ያለ ይመስላችኋል። ስትጠጉት ውሃ የለም። يحسبه الظمآن ماء ውሃ የጠማው ሰው ውሃ ነው ብሎ ያስባል ይላል። ስራችሁ እንደዚህ የሌለ ነው። ቀላል ነው ለማስተማር። ይሄ ምሳሌ አሰጣጥ በጣም ያማረ ያስተምራል። አንዳንድ ሰዎች ግን ምሳሌያቸው ውስብስብ ነው። ሁሉም ሰው ሳይንስና ኬሚስትሪ፣ ባዮሎጂ የተማረ ይመስል ምሳሌ ሲያደርጉ ወይ የሳይንስ ወይ የኬሚስትሪ ወይ የፊልም ምሳሌ ያደርጋሉ፣ ወይ የፊልም actor ምሳሌ ያደርጋሉ። ለምሳሌ እከሌ የሚባለው ሰው እንዲህ ዱዓቶች ናቸው እንዲህ የሚሉት። ይሄ ትክክለኛ የምሳሌ አሰጣጥ ዘዴ አይደለም። እነሱ ስለሚያውቁት አይደለም፣ ወይም እኔ የማውቀውን ነገር አይደለም ምሳሌ ማድረግ ያለብኝ። ምሳሌ ማድረገው ነገር የማደርግላቸው ሰዎች ይገባቸዋል አይገባቸውም? ግልጽ ነው አይደለም? እንጂ እኔ ስለማውቀው አይደለም።
ምሳሌ ማለት እንደዛ ነው። እና የረሱል ዓለይሂ ሰላቱ ሰላም የማስተማሪያ ዘዴ በጣም ጥሩ ነበር፣ በያን ነበር። لتتبين المعاني وهذا ይሄ ሁሉ ደግሞ هو طريقة القرآن الكريم የቁርአንም እንደውም መንገድ ነው የማስተማሪያ ዘዴ በምሳሌ። قال الله تعالى አላህ ይህንን አስመልክቶ እንዲህ ይላል፣ وتلك الأمثال نضربها للناس እነዚህ ሁሉ ምሳሌዎች ለሰዎች እናረጋለን አለ። ምሳሌ እናረጋለን፣ ለሰው ልጅ ምሳሌ እናረጋለን። وما يعقلها إلا العالمون አይገባውም ምን አዋቂ ሰው እንጂ የአላህን ምሳሌዎች መረዳት አይችሉም። ሙናፊቆችን ምሳሌ አልኳል። مثلهم كمثل الذي استوقد نارا ምሳሌያቸው ማለት እሳት እንዳቀጣጠለ ሰው ነው። ወይም أو كصيب من السماء ወይ ከሰማይ ዝናብ እንደሆነ ነው። አይደል እንዴ? ይሄ ምሳሌ ያደርጋል። የተውሂድን ምሳሌ እንደ አንዲት ቆንጆ ዛፍ ነው። ያቺ ዛፍ በደንብ ተተክላለች። ፍራፍሬዎቿ በጣም ግንዶቿ ምንድነው ቅርንጫፎቿ ረጃጅሞች ናቸው። ሁሌም ፍሬ ይሰጣሉ። እቺን ዛፍ በተውሂድ ሰዎች አላህ መሰላል። ስለዚህ ምሳሌዎችን የሚረዱት አቂሎች ናቸው፣ ትክክለኛ አእምሮ ያላቸው ሰዎች ናቸው ይላል። እና በምሳሌ ማስተማር ጥሩ ነው። ነገር በምሳሌ ይገባል ይባላል። ሰው ምሳሌ ስንሰጠው በደንብ ግልጽ ይሆንለታል። ምሳሌ በደንብ ሰዎች ላይ ተጽዕኖ ያሳድራል። ለምሳሌ ብለን እንዲህ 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 እኮ ነው ብለን ብንነግረው ጥሩ ነው። የማስተማሪያ ዘዴ ነው። فمن حسن التعليم ደግሞ ከማስተማሪያ ዘዴዎች ደግሞ በጣም ያማረ የሆነው አሉ أن المعلم يقرب الأشياء المعقولة بالأشياء المحسوسة በጣም አእምሯዊ፣ ማዕናዊ፣ ሐሳባዊ የሆኑ ነገሮችን ወደሚዳሰሱ፣ የሚጨበጡ፣ የሚታዩ ነገሮች ያቀርባል ሰውየው ማለት ነው። ግልጽ ነው አይደለ? አዎ። አሁን ላኢላሃ ኢለላህን አላህ Subhanahu Wa Ta'ala በገመድ ይመስላታል። ፈቀድ እስተምሰከ ቢልዑርወቲ ልውስቃ አስተማማኝ ዘለበት ጨብጧል ይላል። ገመድን እናውቀዋለን። ላኢላሃ ኢለላህን እንደ ገመድ ያደርጋታል። ሐሳባዊ ነው። ያንን ሐሳባዊ ነገር መልእክቱ በትክክል እንደሚዳሰስና እንደሚጨበጥ ነገር ምሳሌ ያደርገዋል አላህ። ይሄ ለሰዎች ለመግባት ቀላል ነው። لقوله ረሱል ዓለይሂ ሰላቱ ወሰላም እንዲህ ስላሉ ይሄን ሁሉ ምንድነው كالراعي يرعى حول الحمى يوشك أن يقع فيه እንደ እረኛ ነው የሰው ክልል ውስጥ የሚጠብቅ አካባቢ የሚጠብቅ ሰው እሷ ላይ ለመውደቅ የቀረበ ነው አሉ። ስለዚህ ሐራም ዳር ዳር የሚሄድ ሰው ሐራም ላይ ለመውደቅ የቀረበ ነው። እዚህ ጋር ስምንተኛው ላይ የሚያነሱት ነገር አለ። هل يؤخذ من قوله يرعى حول الحمى إقراره بالحمى ረሱል ዓለይሂ ሰላቱ ወሰላም የእረኛ ክልል ይጠብቃል የሚለውን ሲናገሩ ሰዎች የራሳቸውን ክልል እየከለሉ ሰዎችን ምንድነው የአጠቃላይ የህዝብ ግጦሽ የሆነን መሬት በእያንዳንዱ በግለሰብ ደረጃ ማጠርና መከለል ይቻላል ማለትን ያስይዛልን የሚል ጥያቄ ያነሳሉ። የራስን ክልል መገደብ በምን የሙስሊሞች የጋራ ንብረት ነው ብለን የለ የግጦሽ መሬት ይህን እያረጋገጡ ነው ወይ የሚለው አይ አይደለም፣ እያረጋገጡ ሳይሆን በኸበር ነው መልሱ። ይህንን እሳቸው በዝርዝር አብራርቶታል። እኔ እዛ ውስጥ አልገባም። ምክንያቱም ዋና ከምንፈልገው ነገር ጋር ምንም ምን የለውም፣ ለኛ ለዚህ መድረክ አይሆንም። ለማንኛውም ጥብቅ ክልልን ማድረግ አይቻልም። ለራስ ማድረግ አይቻልም። የሙስሊሞችን የህዝብን ንብረት ለግል ብቻ ማድረግ አይቻልም። ለአጠቃላይ ለሙስሊሞች ብሎ መከለል ይቻላል። ማጠር ለምሳሌ ለሰደቃ ግመሎች፣ ለሰደቃ ከብቶች እንዲሆን ተብሎ መከለልና መጠቀም ይቻላል እንጂ ለምሳሌ ይሄ ምሳሌ ይላሉ ለተርከቡነ ሰነነ መን ካነ ቀብለኩም እንዳሉት ነው። ከእናንተ በፊት ያሉትን የይሁዶችን የነሳራዎችን መንገድ እግር በእግር ትከተላላችሁ ሲሉ ተከተሉ ማለታቸው አይደለም። هذا إخبار ነው ያለን ነገር ከመናገር አንጻር ነው። እሺ التاسع ዘጠነኛው ጋር እንሄዳለን። ومن فوائد هذا الحديث ከዚህ ሐዲስ ከምንማራቸው ቁም ነገሮች መካከል سد الذرائع መሄጃን ወደ መጥፎ ነገር የሚያዳርሱ መንገዶችን መዝጋት እንዳለብን፣ ወደ መጥፎ ነገር የሚያዳርሱ መንገዶችን መሰራጫ መንገድ سد ማለት መዝጋት ነው። ذرائع ማለት ለመጥፎ ነገር ስርጭት በር የሚከፍቱ ነገሮችን መዝጋት። أي ማለት أن كل ذريعة ወደ ክፉ ነገር የሚያደርስ ማንኛውም መንገድ፣ ወደ በሽታ የሚያደርስ ማንኛውም በሽታ አምጪ ነገር ማለት ነው። የዲን በሽታ توصل إلى محرم እርም ወደሆነ ነገር የሚያደርስ ማንኛውም መንገድ يجب أن تغلق ልትዘጋ ያቺ በር ግድ ነው፣ ልትታጠር ይገባታል። ወደ ፊትና ወደ ሸር የሚከተል በር ከሆነ ለምን لئلا يقع في المحرم ሰው በሐራም ነገር ላይ እንዳይወድቅ ስንል ሐራም ነገርን እንኳን ባንደርሰው ወደ ሐራም የሚያደርስን መንገድ መዝጋት አለብን። ገብታችኋል አባባሉ? ወደ ሐራም ነገር የሚያደርስን መዝጋት አለብን። ለምሳሌ አንድ ሴት ሐኪም ቤት ገብታ ብቻዋን ከዶክተሩ አጅነቢ ከሆነ ዶክተር ጋር ብትታከም ምናልባት ለሕክምና ነው የሄደችው። ግልጽ ነው አይደል? ለሕክምና ነው የሄደችው። ግን በዚህ የሚከሰቱ ሌሎች መጥፎ ነገሮች ይኖራሉ አይደል? ለዚህ ሲባል እንከለክላለን። ምንም እኮ ሰውየው እና በእሷ መካከል ሊፈጠር ምንም ችግር ላይኖር ይችላል። ሐራም ነው። ይሄ በር መዘጋት አለበት። ሁለቱ ከተገናኙ ሶስተኛቸው ሸይጣን ነው ብሎ ረሱል ዐለይሂ ሰላቱ ወሰላም ከልክሏል። ኧረ ሰውየው ምንም እንዲህ አይነት ነገር አያውቅም፣ እኔም ምንም እንዲህ አላስብም እንኳን ብንል በሩን እንዘጋዋለን። ኧረ ሌላ ነገር አላደርግም አንድ መርፌ ተወግቼ ልወጣ ነው እንኳን ብትል አይሆንም። ለምን ረሱል ዐለይሂ ሰላቱ ወሰላም መንገዱን ዘግተውታል። ላ የኽሉ ረጁሉን ቢምርአቲን አንድ ወንድ በአንዲት ሴት እንዳይገለሉ ከተገለሉ ኢላ ካነ ሸይጣኑ ሳሊሰሁማ ሸይጣን ሶስተኛቸው ቢሆን እንጂ ብሏል። ከዚህ አንጻር በፍጹም አይሆንም። እሱንም ወንድ ጋር መግባት የሚቻለው ሐኪም ጋር ሴት ከሌለ ነው። ሴት እያለ እንደማይቻል የታወቀ ነው። ስለዚህ መንገድ የሸር ነገሮችን መንገድ ለመዝጋት አንዳንዴ ጥንቃቄ ይደረጋል አይደል? ያው አሁን ሀታ ሩቃ እያደረጉ ነው፣ ሩቃ ቤቶች ናቸው እንኳን ሙስሊሞች ሐኪሞች ናቸው እንኳን እየተባሉ ትልቅ ስም የሚሰጣቸው ሰዎች እንኳን ሳይቀር ሴቶችን እንዲያደረጉ እንዲያደረጉ እየተባለ ይወራል። እውነት ይሁን አይሁን አላህ ቢያውቀውም ማለት ነው። إن كان صحيحا ትክክል ከሆነ እስከዚህ ድረስ ፈሳድ ያለባቸው ጉዳዮች አሉ። ሰውየው ደካማ ነው። وخلق الإنسان ضعيفا የሰው ልጅ ደካማ ነው ተፈጥሯል። ስለዚህ ኧረ እኔ ምንም አላስብም፣ እኔ እንደዚህ አይነት ነገር አያስብም ሰውየው አይባልም። ኧረ ትልቅ ሰው ናቸው እሳቸው በፍጹም አይባልም። በሩ ይዘጋል። ያንን መንገድ ምን እናደርጋለን? ሰድ እናደርጋለን ማለት ነው። ስለዚህ ሰዱ ዘሪዓ የሸሪዓችን አንድ አካል ነው። ኢብኑ ቀይም እንደሚለው የሐራም በሮችን መዝጋት ከዲናችን ሩብ ክፍል ነው ነው የሚለው። ሩብ የዲናችን ሩቡ ነው። ምክንያቱም ዲናችን ውስጥ አላህ Subhanahu Wa Ta'ala ከልክሏል ወይም አዞናል። የከለከለን ነገር ሁለት አይነት ነው። ኢማ ሐራም ሊዛቲሂ ነው፣ ነገሩ ራሱ ሐራም ከሆነ እንከለከላለን አይደል? ወኢማ ሙሲሉን ኢለል ሐራም ወይም ወደ ሐራም የሚያደርስ ነገር የተከለከለ። አንድ ነገር ሐራም ባይሆንም ወደ ሐራም የሚያደርስ ከሆነ ይከለከላል። ለምን አልወሳኢሉ ለሃ አሕከሙል መቃሲድ ይባላል። መዳረሻዎች የመጨረሻውን ሁክም ነው የሚይዙት። ሌላው ትእዛዝ ነው። ሁለቱ ክፍሎች ትእዛዝ ናቸው። ትእዛዝ ማለት የታዘዝነው ነገር ወይም በግዴታነት ነው የታዘዝነው ወይም ሙስተሐብ ነው ይወደዳል ተብለን ነው። ስለዚህ ከሸሪዓችን ውስጥ ሰዱ ዘሪዓ ሐራም የሆኑ ነገሮች ባይሆኑ እንኳን ወደ ሐራም የሚያደርሱ ነገሮችን በር መዝጋት የዲን ኢስላም ሩቡ ነው። አንዳንድ ሰዎች ይሄን አይቀበሉትም። ፊቅሁል ሙየሰር የሚል አቂዳ ያላቸው ፊቅህ ያላቸው ሰዎች አሉ። በተለይ ኢኽዋን ሙስሊሚን ፊክራ ውስጥ ያሉ በዚህ ጉዳይ ውስጥ አይስማሙም። ሰዱ ዘሪዓ የሚባል ነገር የለም ነው የሚሉት። ሰዱ ዘሪዓ የሚባል ነገር የለም። ምን ማጥበቅ ነው ነገሩ? ሐራም ከሆነ ሐራሙን እንከለክላለን እንጂ ገና ለገና ሐራም ውስጥ ይወድቃሉ ብለን ወደ ሐራም የሚያደርስን መንገድ ሁሉ መዝጋት ይሄ በዲን ላይ ተሽዲድ ነው፣ ማጠናከር ነው፣ ማክበድ ነው ይላሉ። ረሱል ዐለይሂ ሰላቱ ወሰላም ስንት ነገር ከልክል። ወደ አንድ መስጂድ አንድ ሰው ጓዝ ጠቅልሎ መሄድ አይችልም ከሶስት መስጂዶች ውጭ። ይሄ በር መዝጋት ነው። በፀሐይ መግቢያና መውጫ ሰዓት ለአላህ መስገድ አይቻልም ያለ ምክንያት። ይሄ በር መዝጋት ነው፣ ከሙሽሪኮች ጋር ላለመመሳሰል አይደለም። ይሄ ሁሉ እኮ በር መዝጋት ነው። ቀብር ላይ ሄዶ ዒባዳ ማድረግ አይቻልም ለአላህ እንኳን ቢሆን ይሄ በር መዝጋት ነው። ቀብሩ ነገ ከነገ ወዲያ እንዳይመለክ ግልጽ ነው አይደል? ስለዚህ ሸሪዓችን ውስጥ መረጃ ያላቸው ሰፊ ነገሮች ናቸው። ይሄ ማጥበቅ ነው፣ ገና ለገና ይከሰታል ብለን የምናውቀውን የሸር በር አንዘጋም የሚሉ ሰዎች የአላህን ሱብሓነሁ ወተዓላ ሸሪዓ ሩቡን አንቀበልም እያሉ ነው። ይሄ ደግሞ አላህ የወቀሰው አላህ የተናገረው አንቀጽ ውስጥ ይገባል። አፈቱሚኑነ ቢበዕድ ልኪታቢ ወተክፍሩነ ቢበዕድ። ስለዚህ ሰዱ ዘሪዓ ከሸሪዓችን ያሉት ለዛ ነው ኢብኑ ተይሚያ። ወሰዱ ዘራኢ ደሊሉን ሸርዕዩን የሸር በሮችን መዝጋት ሸሪዓዊ መረጃ ነው። ግልጽ ነው አይደል? ምንድነው መረጃ ብትባል ይሄ ወደ ሸር ያደርሳል ብለህ መከልከል ትችላለህ። ይሄ መረጃ አቀራረብ ደሊሉ ሸርዕይ ነው፣ ሸሪዓዊ ነው። ገብቷችኋል? ገብቷችኋል? እሺ አልሐምዱሊላህ። ፈቀድ ጃአት ቢሂ ሸሪዓቱ ሸሪዓው በዚህ ነው የመጣው። ወሚን ዛሊከ ቀውሉሁ ተዓላ ከዚህ ውስጥ የአላህ ሱብሓነሁ ወተዓላ ንግግር ነው። እዚህ ላይ የመጡት የአላህ ንግግር ብለው እናንተ ጋር ምንድን ነው የሚለው? ወላ ተስቡ ለዚነ አይደል? አዎ እንደኔ አይነት ኪታብ የያዛችሁ እዛ ላይ የመጣው አንቀጽ ትክክል አይደለም። ከዛ የመጀመሪያው አንቀጽ ነው እዚህ ተመልሶ ይሄ የጽሁፍ ስህተት ነው መሆን ያለበት ሱረቱል አንዓም 108 ላይ ያለው አንቀጽ ነው። ወላ ተስቡ الذين يدعون من دون الله ምንድን ነው የሚለው? ወላ ተስቡ الذين يدعون من دون الله فيسبوا الله عدوا بغير علم እሱ ነው መሆን ያለበት።
ስለዚህ እዛ እናንተ ጋር ምንድነው የምትሉ? ሱረቱል አንዓም 108 ነው አይደል? አዎ የኔ አይነት ኪታብ የያዛችሁ እንደናንተ ለምሳሌ አሁን እናንተ ጋር ያለ وتلك الأمثال نضربها للناس አይደለም። ይሄ ቁርአን አንቀጽ አይደለም ዑሰይሚን ያስቀምጡት የጽሁፍ ስህተት ነው። ስለዚህ ولا تسبوا الذين يدعون إلى الله አትሳደቡ፣ አትስደቧቸው ይላል። ከአላህ ውጭ ያለ የሚያመልኳቸውን አማልክቶች አትሳደቡ። ከአላህ ውጭ የሚመለኩትን አማልክቶች ጣዖታትን አትስደቧቸው ይላል አላህ። ለጣዖታቱ አዝኖ አይደለም። ጣዖታት እንደውም መሰደብ ያለባቸው መዋረድ ያለባቸው ነገሮች ናቸው። ግን አላህ አትስደቧቸው አለ። ለምን ይሄንን በር አላህ ለምን ዘጋው? ፈየሱቡ ላህ ዐድወን ቢገይሪ ዒልሚን አላህን ይሰድባሉ በጥላቻ ያለ እውቀት። ገብቷችኋል አይደል? እነዚህን ብትሰድቡባቸው አላህን ይሰድባሉ። ስለዚህ ይሄ ፈተና ይሄ መጥፎ ነገር አላህ መሰደቡ መጥፎ ስለሆነ አላህ እንዳይሰደብ ሲል አላህ ጣዖታትን አትስደቡ ብሎ በር ዘጋ። ገብቷችኋል አይደል? ስለዚህ እንኳን አይደለም ጣዖት አምላኪያንን ልንሰድብ ቀርቶ እንኳን አይደለም የቢድዓ ሰዎችን ልንሰድብ ቀርቶ ሙንከርን ኢንካር ስናረግ ረድ ስናረግ ጣዖቱን ራሱን ጣዖቱን ያ ግዑዙን የሰው ልጅን እኮ አይደለም ግዑዙን ጣዖት የሚያመልኩትን ድንጋዩን ዛፉን አትስደቡት ብሏል አላህ። እሱ ክብር ስላለው አይደለም። ይሄ የሸርን በር እንጂ የኸይር በር አይከፍትም። እናንተ ጣዖት ብትሰድቡ ምን ይፈጠራል? የሚሆን ነገር አለ? እልህ ነው የሚይዛቸው። አንዳንድ ሰዎች ረድ እናደርጋለን ብለው ተሳዳቢዎች ተታራቢዎች አሉ። ከየት እንዳመጡት አናውቅም። ሰደብና ተረብ ዳዕዋ ሆኖ አያውቅም። የሰው ስም ማብጠልጠል ወይ የሆነ ማሳቅ፣ ከዛም አልፎ ተርፎ ሰዎችን ስም እያወጡ የስም አይነት ሰዎችን ማዝናናት ይሄ ዳዕዋ አይደለም። እኛ ከየት እንዳመጡት አናውቅም። አላህ Subhanahu Wa Ta'ala ይኸው እንዲህ ነው የሚለው። ረሱል ዓለይሂ ሰላቱ ወሰላም እንዲህ ነው ያስተማሩት። ሰዎችን እየተሳደቡ እየተረቡ መሳቂያ መሳለቂያ እያደረጉ አይደለም የተሳደቡ። አዎ ግልጽ ያለ መረጃ ታስቀምጣለህ። ቢከፋውም ባይከፋውም ትክክለኛውን ቁርአን ትናገራለህ፣ ሐዲስ ትናገራለህ። ቀውለን በሊገን በጣም ልካቸውን ልባቸውን የሚነካ ንግግር ትናገራለህ። ሐራም ነው ይሄ ክልክል ነው ይሄው መረጃው እያልክ ነው። ግልጽ ማለት ግን መሳደብ አይቻልም። እናንተ ደግሞ እንደዚህ አይነቶች እናንተ ደግሞ እንዲዎቹ ብለህ ብትሰድባቸው እልህ ነው የሚይዛቸው። ስለዚህ አላህ አትሳደቡ፣ ምክንያቱም በጥላቻ አላህን ሊሰድቡባችሁ ይችላሉ ስለሚል ማለት ነው። እሺ እሺ፣ ወንድሞቻችን አላህ አደብ ይስጣቸው። ሌላ ምን ይባላል? ወንጀል የለባቸው ወንጀለኛ አይደለም ብዬ ነው ዱዓ ማድረግ ነው ለእነሱ። እሺ 10ኛ ስለዚህ ላይ ምን አሉ? ፈነሃ አን ሰብ አሊሀት المشركين አን ሰብ አሊሀት المشركين አላህ የሙሽሪኮችን አማልክቶች እንዳሰድቡ አለ። ሊአነሃ ምክንያቱም እሷ ዘሪዐቱ ኢላ ሰብላህ ወደ አላህ መሳደብ መዳረሻ ስለሆነች ነው። ገብታችኋል? ሰብላህ ተዓላ ማ አነ ሰበ አልአሊሀቲ አነ ሰበ አሊሀት المشركين የሙሽሪኮችን እኮ አማልክት መሳደብ ከመሆኑ ጋር ሰቡን ቢሐቅ እውነትን መሳደብ ነው። ትክክለኛ መሳደብ ነበር። የሙሽሪኮችን አማልክት መሳደብ ምንም አና ችግር የለውም ነበር። ግን የፊትና በር ነው የሚከፍተው። ግን የስርዓት አልበኝነትን በር ነው የሚከፍተው አይደል? መስለሃ የለውም፣ መፍሰዳ ነው ያለው። ስለዚህ መፍሰዳ ጉዳት ያለውን ዳዕዋ ደግሞ አናደርግም። ይሄንን ልናቅ ይገባል። ወሰቡ ላህ ተዓላ አላህን መሳደብ ነው እሱ አድወን ቢገይር ዒልም በጥላቻ ያለ እውቀት አላህን ሊሳደቡ ይችላሉ። አላህን አያውቁትማ። እናንተስ የምታመልኩት አምላክ እንዲህ አይደል ብለው ቢሰድቡ ይሄ ውርደት ነው። ይሄ የበለጠ ምንድን ነው ይሰማናል፣ ይከፋናል። አላህም ይህንን በር ለመዝጋት አትሳደቡ፣ እነሱም ይሳደባሉ። ግልጽ ነው አይደል? ስለዚህ ቀውለን ማዕሩፈን ቀውለን በሊገን ቀውለን ለይነን፣ ይሄ ነው ጥሩ ንግግር፣ ተገቢ ንግግር። ቃል አላህ እንዲህ አለ፣ ቃል ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ እያለን ነው ማውራት ያለብን እንጂ ትረባና ቅድም እንዳልኳችሁ ማሳሳቂያ መሳለቂያ አንድን ሰው ማድረግ ዳዕዋ ሆኖም አያውቅም። ያው ደስ የሚላቸው ይኖራሉ። ይሄ ዳዕዋ ደስ የሚላቸው ያንቀላፉም ቢሆን የሆነ ሰው ሲተረብ የሚነሱ የሚነቁ ይኖራሉ አይደል? የሰው ስም ሲነሳ ደስ ስለሚል ይሄ ደስ የሚላቸው ይሄ ሞራላቸውን የሚያነሳሳቸው ሰዎች ይኖራሉ። የአላህ ዲን ግን አይደለም። ለማንኛውም የአላህ Subhanahu Wa Ta'ala ዲን አይደለም። የአላህ ዲን ማብራራት ነው። من بعد ما تبين له الهدى وما كنا معذبين حتى نبعث رسولا። ሳናብራራ ሳናስተምር ማንንም አንቀጣም ብሏል አላህ። ማስተማር ማሳየት እምቢ ካለ ያ የምንወስደውን እርምጃ በራሳችን ነው የምንወስደው። ማኩረፍም ከሆነ ሌላ የሚወሰድበት ሸሪዓዊ የሆነ በያን ካለ ያንን። 10ኛው أن من عادات الملوك ከነገስታት ከባለ ንብረቶች ልምድ ውስጥ አንዱ أن يحموا ንብረታቸውን ጥብቅ አድርገው መከለላቸው የታወቀ ነው። ባለ ንብረቶች ያጥራሉ፣ ይጠብቃሉ። لقوله ረሱል عليه الصلاة والسلام እንዲህ ስላሉ ألا وإن لكل ملك እወቁ ለእያንዳንዱ ባለ ንብረት حمى ጥብቅ ክልል አለው አሉ። وقد سبق حكم الحمى آنفا የዚህ ጉዳይ ፍርዱ ይቻላል አይቻልም የሚለው መከለል ባለፈው አልፏል። አንድ ሰው የግሉን ንብረት በግሉ በኩል ያለውን ነገር መከለል ይችላል። የሙስሊሞችን የጋራ ንብረት፣ የህዝብን የጋራ ንብረት ግን ለግል ብቻ ከልሎ ማቆየት አይቻልም። የህዝብን ንብረት ለግል ጥቅም ማዋል ሸሪዓችን ይከለክላል በጥብቅ። 11ኛ تأكيد الجمل بأنواع المؤكدات አረፍተ ነገሮቻችንን ማጠናከር በማጠናከሪያ ቃላት ማለት ነው። بأنواع المؤكدات አጠናካሪ በሚባሉ ቃላቶች አረፍተ ነገራችንን ማጠናከር አለብን። إذا دعت الحاجة إلى ذلك ግን አስፈላጊ ሆኖ ከተገኘ ነው። فإذا قال قائل ለምሳሌ አንድ ሰው እንዲህ ቢልስ إن التأكيد فيه تطويل ዝም ብሎ ነገርን ማጥበቂያ ቃላቶችን እየተጠቀሙ ማብዛት ነገር ማራዘም አይሆንም ወይ ካለ فنقول እንለዋለን التوكيد تطويل አዎ ማጠናከሪያ ቃላትን መጨማመር ማብዛት ነው፣ ልክ ነው። تطويل ነው ማለት ነገር ማርዘም ነው። መሀል አሁን አንድ ሰው ወላሂ በአላህ ምዬ ልንገራችሁ ልብ በሉ እያለ ቢናገር ገና ርዕሱን ሳይናገር እኮ ነገሩን አርዝሞታል። ግን ነገርየው ولكن إذا دعت الحاجة አስፈላጊ ሆኖ ከተገኘ ግን صار من البلاغة ይሄ ከቋንቋ አነጋገር በላጋ ይደርሳል። በላጋ ማለት ጥሩ የሆነ የቋንቋ የንግግር ችሎታ ነው። ረሱል عليه الصلاة والسلام ألا ألا እያሉ ይናገሩ የለ ይሄ ነው ማጠናከሪያ። ንቁ፣ እወቁ፣ ስሙ፣ አዳምጡ። وإن لكل ملك حمى ألا وهي القلب ንቁ፣ እወቁ፣ እሷ ቀልብ ነች። ألا የሚለው ቃል ጭማሪ ነው። ንቁ፣ እወቁ ማንቂያ ነው። እንዲህ አይነት ቃላትን መጠቀም ስማ፣ አንድ ነገር ሰው ሊነግርህ ሲል ንግግሩን ገና ሳይነግርህ ትሰማኛለህ ይላል። እየሰማሁ ነው ቶሎ በል በቃ ብለን ንግግሩን ትሰማኛለህ እያለ ያለው በደንብ እንድንሰማ ነው። ትሰማኛለህ ግን ምን እንደሆነ ግን ታውቃለህ ብሎ ሰው ነገሩን ለማጠናከር የሚጨምራቸው ነገሮች አሉ። ልክ ነው፣ ነገሩ ወሬ ማርዘም ነው። ግን አስፈላጊ ሆኖ ከተገኘ መጠቀም በላጋ ነው። በላጋ ነው ማለት ድካ የደረሰ የቋንቋ ችሎታ ነው፣ በራሱ የንግግር ብቃት ነው። ሰዎች እንዲሰሙን ቀልባቸውን ወደኛ ለማድረግ የምናደርጋቸው ጥረቶች ናቸው። ስማ የሰማችሁኝ ነው ገብቷችኋል እላለሁ አይደል? አስሬ ገብቷችኋል፣ የሰማችሁኝ ነው ገብቷችኋል፣ ትክክል ነው ምናምን ሲል ሰውየው እንዲገባችሁ እያደረገ ነው ማለት ነው። ነገር ቢያረዝም እሺ፣ ካስፈለገ ነው፣ ሁሌ አያስፈልግም። እሺ 12ኛው أن المدار في الصلاح መሽከርከሪያው ለመስተካከል አሉ መዳሩ መሽከርከሪያው ዋናው في الصلاح ለመስተካከል والفساد ለመበላሸትም على القلب ቀልብ ላይ ነው ያለው። ዋናው የመስተካከል የሚሆን የመበላሸት ዋነኛው መሽከርከሪያ ሞተሩ የት ነው ያለው? ቀልብ ውስጥ ነው ያለው። የሰውነታችን ንጉስ አይደለም ቀልብ፣ ከንጉስ በላይ ነው ብለን አላል? የሰውነታችን ንጉሱ ሳይሆን ከንጉሱ በላይ ነው። ንጉስማ ቢስተካከል አንዳንዴ ንጉሱ የሚመራቸው ህዝቦች ብልሹ ሊሆኑ ይችላሉ፣ ወይም እሱ ተበላሽቶ እነሱ ሊስተካከሉ ይችላሉ። ቀልብ በቀጥታ ከተስተካከለ ሰውነት ይስተካከላል፣ ከተበላሸ ይበላሻል። የሁሉ ነገር መሽከርከሪያው ቀልብ ነው። إذا صلح صلح الجسد كله፣ እሱ ከተስተካከለ ሁሉም ሰውነት ይስተካከላል። وإذا فسد فسد الجسد كله፣ እሱ ከተበላሸ ሁሉም ሰውነት ተበላሸ። ويتفرع على هذه الفائدة ከዚህ ፋኢዳ አንድ የሚወጣ ነገር አለ፣ የሚወጣጣ ነገር ምናመጣው ምናመነጨው እውቀት አለ አሉ። ከዚህ ፋኢዳ ከዚህ ጥቅም ውስጥ ويتفرع على هذه الفائدة በዚህ ርዕስ ላይ ሌላ የምናወጣጣው ጨምቀን የምናወጣው ዒልም አለ አሉ። ምንድነው እሱ? أنه እነሆ ስሙ يجب ግድ ይላችኋል العناية بالقلب ቀልባችን ላይ ትኩረት ያስፈልጋታል። ቀልባችን ላይ ስራ ልንሰራ ይገባል ማለት ነው። ግልጽ ነው። أكثر من العناية بعمل الجوارح አካላችንን ለማስተካከል፣ ለማስዋብ፣ ለመቀባባት አይደል? ጥሩ ጥሩ ልብስ ለመልበስ አይደል? ሙስሊም ሙስሊም የሚመስል ከዛ ሁሉ በበለጠ ቀልባችንን ለማሳመር ኢስላማዊ፣ ዲናዊ፣ ኢማናዊ ለማድረግ በጣም መትጋት አለብን ማለት ነው። ገብቷችኋል አይደል? ከላይ ከላይ እንዳይሆን ከላይ ከላይ እንዳይሆን አዕራቦቹ እንዳሉት ባለፈው አሳልፈን የለ አላህ Subhanahu Wa Ta'ala አዕራቦችን ኮንኗቸዋል እኮ። ምን አሉ? قالت الأعراب آمنا፣ አዕራቦች አምነናል አሉ። አላህ ምን አላቸው? ምን አላቸው አላህ Subhanahu Wa Ta'ala? قل لم تؤمنوا፣ አይ አላመናችሁም፣ አሁን አላመናችሁም አላቸው። ولكن قولوا أسلمنا፣ ነገር ግን ሰልመናል በሉ። እሺ ምን አለ ከዛ? ولما يدخل الإيمان في قلوبكم፣ ቀልባችሁ ውስጥ ኢማን ገና አልገባም አለ። ቀልባችሁ ውስጥ አለ። ከላይ እኮ ሰልመዋል። لا إله إلا الله محمد رسول الله ብለው ሰልመዋል። ስለዚህ ውስጣችሁ ገና መቼ መቼ ታየን ነው። ሸይኹል ኢስላም ኢብኑ ተይሚያ አልኢማን የሚል ኪታብ አሉ። አንድ ሰው በትክክል አመነ የሚባለው በኢማን እንኳን በኢማን በአላህ ማመን፣ በረሱል عليه الصلاة والسلام ማመን፣ በቁርአን በተለያዩ ነገሮች ማመን የሚለው ነገር አለ አይደል? እሱ እውነት ነው ብሎ መቀበሉ ብቻ አይበቃውም። ተስዲቅ ብቻማ ቢበቃ ኖሮ እነ ፊርዓውን ሙእሚን ሊሆኑ ነው። አንድ ሰው አንድ ነገር እውነት ብሎ መቀበሉ ሙእሚን ያደርገዋል የሚለው የማን አቋም ነው? የሙርጂ አቋም እኮ ነው። ማወቁ ብቻ ይበቃዋል ደግሞ የሚሉ አንዳንድ ሰዎች ስለቀሩ፣ ስለ ኢማን ስለቀራን፣ ስለ ተውሂድ፣ ስለ አቂዳ ስለቀራን ኢማን የገባን ከመሰለን ማለት ነው። ገብታችኋል አይደል የምለው? እኛ ስለ አቂዳ ቀርተናል፣ ስለ ኢማን አወቅን፣ ተማርን፣ ዳዕዋ ተደረገ። እኛ ጉዳዩን አወቅነው ማለት ኢማን ገብቶናል ማለት ነው ብላችሁ ካሰባችሁ ይሄ የኢማን አቋም የጀህሚያ አቋም ነው። ኢማን ማለት مجرد المعرفة ነው የሚሉት እነሱ። በቃ አንድ ሰው አላህ ለምሳሌ ብቸኛ ተመላኪ ነው የሚለውን አወቀ አይደል? በቃ እነሱ ጋር ሙእሚን ነው። በአላህ ብቸኛ ተመላኪነት ማወቁ ብቻ ሙእሚን ያደርገዋል። እኛ ደግሞ የምንለው አይደለም፣ ማወቁ ብቻ አይደለም፣ ያወቀውን ሲተገብር ነው፣ አላህን ብቻ ሲያመልክ ነው። ግልጽ ነው። ገብታችኋል ወይስ አልገባችሁም? አላህ Subhanahu Wa Ta'ala ጋር አንድ ሰው አመነ የሚባለው ቀልቡን ሲያስተካክል ነው። ቀልባችን ውስጥ ነገሩ ካልገባ አላህ አዕራቦችን አላመናችሁም ያላችሁ፣ ሰልመናል ግን በሉ በቃ ሙስሊም ነን ማለት ትችላላችሁ። ሙናፊቅ አይደላችሁም። አዎ በአላህና በመጨረሻው ቀን እናምናለን፣ ይሄን እናውቃለን፣ ይሄን እናውቃለን ብላችኋል። አረ ማወቃችን አይበቃም እንዴ ካላችሁ ማወቅ ብቻ ኢማን ነው የሚሉት ጀህሚዮች ናቸው። ይሄንን የሚል ሰው ካፊር ነው ይላሉ ኢማሙ ሻፊዒ። የኢማሙ ሻፊዒ ኢማም አልወኪዕ ይሄን የሚል ሰው ካፊር ነው። አንድ ሰው ማወቁ ይበቃዋል። አንድ ሰው በቃ እውነት ነው ብሎ መቀበሉ ይበቃዋል። ተስዲቅ ብቻ ከሆነ እንደ ሙርጂአ ነው። ማዕሪፋ ብቻ ከሆነ እንደ ጀህሚያ ነው። እንደ አህለ ሱናስ ኢማን ማለት ما وقر في القلب وصدقه العمل በተግባር መታየት አለበት። ስለዚህ ዒናያ ያስፈልጋል። ልባችን ላይ ስራ ልንሰራ ይገባል። ልባችን አላህን ይወዳል። ልባችን አላህን ይፈራል። ልባችን በአላህ ላይ ይመካል። ግልጽ ነው አይደል? ልባችን ለአላህ Subhanahu Wa Ta'ala አዘማ ታላቅነት ቦታ ይሰጣል። አላህን ያውቃል። ይህን ሁሉ መጠየቅ አለ። ውስጣችን ያለው ትልቁ ስራ እሱ ነው። ይሄን የማያደርግ ሰው ኢማን አለኝ ብሎ ሊሞግት አይችልም ይላል ኢብኑ ተይሚያ رحمه الله تعالى። ቅድም ባልኳችሁ አልኢማን ስለ ኢማን የሚያወራ በጣም እጅግ በጣም አስደናቂ ውብ ኪታብ አለ። ስለዚህ ልባችንን በትክክል ማየት መቻል አለብን። ለዛ ነው ኢብኑ ተይሚያ ምን አሉ? ልባችን ላይ ትልቅ ስራ መስራት አለብን ከአካላችን በላይ። ስትወጡ አበጥረህ ተቀባብተህ አይደል በመስታወት አይተን አይደል የምንወጣው? ቁልፉ መዘጋቱን መከፈት አለመከፈቱን ሌሎች ነገሮቻችን ጫማችን መታሰሩን ይሄ አካላችን ላይ ያለ ምንድነው ጥንቃቄ ነው። ልባችንስ መድረቁን አይደል መርጠቡን አላህን እያስታወሰ ነው ወይ? አላህን ይፈራል ወይ? የአላህን ልቅና አስገብተናል ወይ? መሐባውስ ፍቅሩ የአላህ ፍቅር የኢባዳ ሁሉ ደግሞ ትልቁ መሽከርከሪያ የአላህ ውዴታ ነው። የኢማኑ ደግሞ ትልቁ መሽከርከሪያ የአላህ ውዴታ። ኢብኑ ሸኽ ፈውዛን ኢርሻድ ላይ ምን ይላሉ? بكماله አሉ አላህን መውደድ ሲሟላ تكمل الدين ዲን ይሞላል። በቃ እስቲ ልባችንን ፈትሹትና ጠይቁት። አላህን እንዴት ነው የሚወደው? ምን ያህል ምልክቶች አሉት አላህን ለመውደድ? ልባችን ላይ ይሄ ነገር አለ ወይ? የልባችን ትልቁ ሀብት አላህን መውደድ ነው። ትልቁ ሀብት። ልብ ዋና ስራው ደም መርጨት አይደለም። ልብ ዋና ስራው አላህን መውደድ ነው። አላህ ልብን የፈጠረው አላህ እንዲወድ ነው። ከዛ ለአላህ ብሎ ሙእሚኖችን ረሱልን عليه الصلاة والسلام እንዲወድበት ነው። የልብ ትልቁ ግርማ ሞገሱ ትልቁ ሀብቱ መውደድ መቻሉ ነው። ስለዚህ ይህንን ስራ አለው ወይ ልባችን? ዒናያ ያስፈልገዋል እያሉ ነው ኢብኑ ተይሚያ ትኩረት لأن القلب عليه مدار الأعمال والقلب هو الذي ቀልብ ማለት እኮ እሱ ነው يمتحن عليه الإنسان ሰው ማንነቱ የሚፈተሽበት ዋናው ቦታው ቀልቡ ነው። يوم القيامة የቂያማ ቀን ቀልቡ ነው ዋነኛ የቂያማ ቀን የሚፈተሸው የሚመረመረው መጀመሪያ ቀልቡ ነው። ይህንን ልናቅ ይገባል። አላህ Subhanahu Wa Ta'ala لا ينفع مال ولا بنون إلا من أتى الله بقلب سليم። የቂያማ ቀን ሰላማዊ ቀልብ ይዞ ያልመጣ ሰው ገንዘቡ ንብረቱ አይጠቅመውም። ስለዚህ ቀልብ የቂያማ ቀን ትልቅ ሚዛን አለው። የቀልባችን ጉዳይ ያሳስበን ማለት ይሄ ነው። كما قال الله تعالى አላህ የሚለውን አስታውሱ። ለምሳሌ أفلا يعلم إذا بعثر ما في القبور ይላል አላህ። አያቅም የሰው ልጅ የሚሆነውን የሚጠብቀውን ነገር ለምን ግን አያቅም? ማወቅ አለበት መቼ የሚሆነውን። إذا بعثر ما في القبور ቀብር ውስጥ ያሉ ሰዎች በሚቀሰቀሱ ሰዓት የሚሆነውን ለምን አያቅም የሰው ልጅ? وحصل ما في الصدور ግልጽ በሚወጣ ቀን ደረት ውስጥ ያለ ነገር ልብ ውስጥ ያለ ነገር ያኔ ግልጽ ይወጣል አይደል? በንፍቅና በሽታ የተለከፈው በኢማን የተሞላው አላህን የሚፈራው ማንም እኮ ማናችንም አሁን አናውቅም። ሁላችንም በመልካ ላይ በምናየው ነገር እከሌ ጥሩ ሰው ነው፣ እከሌ አላህን ይፈራል፣ እከሌ አላህ ዲን ቅርብ ነው፣ እከሌ ደግሞ እምቢተኛ ነው ብለን እናስባለን፣ እንተዳደራለን፣ እንኖራለን አይደል እንዴ? ያኔ وحصل ما في الصدور ሰዎች ደረታቸው ውስጥ ያለው ነገር ግልጽ ብሎ በሚወጣ ቀን ይሄንን የሰው ልጅ አያስብምን ይላል። አያውቅም ይሄ እንደሚሆን። وحصل ما في الصدور የሰው ልጅ ይሄንን ሊያውቅ ይገባዋል። ይሄንን ማወቅ አለበት ነው። ቀልባችን ያለው ነገር አላህ ነገር ግልጽ አድርጎ ያሳያል ለሰዎች ለእኛም ጭምር። ይሄው አቋም ይሄ ነበር፣ ውስጥ ይሄ ነበር፣ ልብ ውስጥ ያለው ዋና ጉዳይ ይሄ ነው። ሰዎች የሚያስቡ ሌላ፣ ቀልብ ውስጥ ያለው ሌላ ከሆነ ንፍቅና ነው። ሰዎች እንደሚያስቡ ከሆንክ ደግሞ فلله الحمد። ለዛ ነው አንዳንዴ ሰዎች በጥሩ ሲጠረጥሩን ምንድነው ማለት ያለብን? اللهم اجعلني አላህ ያደርገን كما يحسبوني ሰዎች እንደሚገምቱኝ ያ ረቢ አድርገኝ ብለን ዱዓ ማድረግ አለብን። አንዳንዴ ሰዎች የሚገምቱን ሌላ፣ እኛ ሌላ እንሆናለን። ሐቂቃ ያለው የት ነው? ቀልባችን ውስጥ ነው። ስለዚህ አያውቅም የሰው ልጅ ይላል። وقال تعالى አላህም እንዲህ አለ የቂያማን ቀን ጉዳይ ሌላ إنه على رجعه لقادر አላህ Subhanahu Wa Ta'ala የሰውን ልጅ ካልነበረበት እንዳስፈጠረው እንዳስገኘው ሁሉ ከሞተም በኋላ እንደሚመልሰው ቻይ ነው ይላል አላህ። على رجعه لقادر መቼ يوم تبلى السرائر ያኔ ውስጣዊ ማንነት በሚገለጽበት ሰዓት تبلى ግልጽ በምትሆንበት ሰዓት السرائر ሚስጥር የሰው ልጆች ሚስጥራቸው በሚጋለጥበት ቀን ሁላችንም እንንቀሳቀሳለን። ግማሹ ዓላማው ተንኮል ሊሆን ይችላል። ዓላማው አላህን ማስወደድ ሊሆን ይችላል። የአላህን ዲን የበላይ ማድረግ ሊሆን ይችላል። አናቅም። የምናውቀው ነገር የለም። ንያችን አላህ ጋር ነው ያለው። إنما الأعمال بالنيات። ለዛ ነው اللهم أصلح نياتنا ያ ረቢ ጌታችን ሆይ ንያችን የተስተካከለ አድርገው፣ ለተበላሸ ንያ እንዳንለፋ የምናሳየው ለአላህ ዲን የለፋን መስለን በተቃራኒው ደግሞ የአላህን ዲን ለማውደም ከአላህ Subhanahu ራሳችንን ለማሳየት ሌሎች ዓላማዎች እንደ ሁሉም እንደ ፊናው ነው። ሁሉም እንደ ፊናው ነው። ለዛ ነው ሁሉም ሰሪዎች ከስረዋል። ሁሉም ሰሪዎች ኪሳራ ላይ ናቸው። إلا المخلصون ኢኽላስ ያላቸው ሰዎች ሲቀሩ ማለት ነው። ግልጽ ነው። ስለዚህ ምን አሉ ኢብኑ ተይሚን አደራችሁን አደራችሁን ትኩረት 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 ለማን ለቀልባችሁ፣ ልባችሁን መርምሩት፣ ፈትሹት፣ አጽዱት፣ አስተካክሉት፣ እንዳይደርቅ ንያው እንዳይበላሽ፣ እንደ ሙናፊቆች እንዳይሆን ፋሲድ የሆነ ንያ ይዞ እንዳይንቀሳቀስ። ሙናፊቆች ቢሰሩ ለሪያ ነው፣ ቢሰሩ ለሪያ ነው፣ ቢቀመጡ በስንፍና ነው። ምንም እኮ መልካም ነገር የላቸው። ቁሱዳቸው ዓላማዎቻቸው ሰይእ ነው። የሚንቀሳቀሱበት ዓላማ ሁሉ ክፉ፣ የሚንቀሳቀሱበት ሁሉ ዓላማ ተንኮል ነው። እንደዚህ አይነት እንዳይኖራችሁ ቀልበን ሰሊም ሰላም የሆነ ቀልብ ይዘን አላህን መገናኘት እንዳለብን ማወቅ አለብን። ስለዚህ አሉ ስለዚህ ፈጠሂር ቀልበክ አሉ ያ አኺ ወንድሜ እህቴ ሆይ ነፍስሽን አጥሪ፣ ቀልብሽን አጥሪያት፣ አጥረው ሚነ ሽርክ ከሽርክ አጥረው፣ ከአላህ ውጭ ሌላን አታጋራ። በማንኛውም ጉዳይ በመሐባ በዒባዳ ከትንሹ ከሪያ ጀምረን ለታይታ ከመስራት ጀምረን ለይስሙልኝ ከመስራት ጀምረን እስከ ትልቁ ሽርክ ድረስ ተጠንቀቅ፣ አጥራ ቀልብን። ወልቢድዒ አዳዲስ ቢድዓ ከሆኑ ሸሪዓ ውስጥ ከሌሉ ነገሮች ቀልብን አጥራ። ወልሕቅዲ ከምቀኝነት ከቁጭት ዐለል ሙስሊሚን ሙስሊሞች ላይ ክፉ ከማሰብ ሕቅድ ሐሰድ ውስጥህ እንዳይዝ ለሙስሊሞች ምቀኝነት፣ ወልበግዳኢ ጥላቻ። ይሄ የሆነ የጥላቻ አባዜ ያለበት ሰው አለ። የጥላቻ አባዜ ማለት እንደው ከመውደድ ይልቅ መጥላት የሚቀድመው ማለት ነው። መውደድ እየቻለ አንተም ሊወድህ ይችላል። ቢወድህ የሚያስከፍለው ነገር የለም፣ የሚያጣውም ነገር የለም። እንዲሁ ብቻ አስሉ ሰውየው ተፈጥሮ ሰዎችን የመጥላት በሽታ ያለበት ሰው እንዲህ በግዛ ጥላቻን ከቀልብ አጽዳ። በተለይ ደግሞ ለአላህ ባሮች ማለት ነው። ወገይሪ ዛሊከ ሌሎችም ሐሰድ፣ ይሄ ቅድም እንዳልኩት ቁሱድ አሰያ ክፉ ዓላማ ይዞ መንቀሳቀስ፣ ሐታ ሰዎችን ራሱ ተጣልተው እያስታረቅን ወይም ደግሞ ተጣልተን እየተታረቅን ከሰው ጋር እየታረቅን ቁጭ ብለን ዓላማችን ገና ከመጀመሪያው ለማስታረቅ ሳይሆን ለማጣላት። እንደዚህ እኮ ሰው እንደዚህ አይነት ሰው እኮ ሊኖር ይችላል። ሰዎቹ ተጣልተዋል፣ እሱ ሊያስታርቅ ሳይሆን ሊያጣላ ግን አስታራቂ መስሎ ሊቀርብ ይችላል። አይደል እንዴ? አንተ በአንተ ሙሲባ ደርሶብህ ከሆነ አጽናኝ መስሎ ሊያናድህ የሚመጣ ይኖራል። አይደል? ዓላማው ሌላ ነው። ዓላማው ሊያናድድህ ነው። ግን እሱ አጽናኝ መስሎ ሊቀርብ ይችላል። ይህን አይነት ቀልብህ ያለ መጥፎ ነገር አጽዳ፣ አስተካክላት ነፍስህን፣ እምቢ በላት። በፍጹም ይሄ መሆን የለበትም። ለሰው እየሰራች ከሆነ ለምንድን ነው ለሰው የምትሰሪው? ሰው ምን ይከፍልሻል በላት። ሰው ምን ያደርግልሻል? እስቲ ቆይ የሚከፍልሽን አጅር እስቲ አስቢው ብለህ ለነፍስህ ንገራት። አለበለዚያ ግን አደጋ ነው ይላል። ቀደምቶቻችን እኮ አወለ ሶፍ ይሰግድ የነበረ ሰው አንድ ቀን ከኋላ ሲሰግድ ሰዎች እንዳያዩት ፈለገና እስከ ዛሬ ለካ አወለ ሶፍ መቆም የነበረው ሰው እንዲያይ ነበረ ማለት ነው አለ። መጀመሪያ አወለ ሶፍ ስታይ ደስ ይለኝ፣ ከኋላ ስታይ ሰው እንዳያይ ፈለኩ። አሃ ለካ አወለ ሶፍ ስሰግድ የነበረው አወለ ሶፍ ይሰግዳል እንዲሉኝ ነበረ ማለት ነው። ቀስዴ ተበላሽቷል ማለት ነው ብዬ ብሎ ራሱን ያጠራል። ስለዚህ ከሕቅድ من الأخلاق ከሌሎችም ስነ ምግባሮች والعقائد ከእምነቶች المنافية للشريعة ሸሪዓን የሚጻረሩ አቋሞች፣ ውስጣዊ እምነቶች ቀልባችሁን አጽዱ። فإن القلب ለማንኛውም ቀልባችን هو الأصل ከሁሉ ነገር በላይ መሰረት ነው። ፊታችንን ከምንወለውለው፣ ከምንቀባባው፣ ከምናሳምረው በላይ ቀልባችንን ማስተካከል ማሳመር መቻል አለብን። وصلى الله على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته። የዳዕዋ ፕሮግራም ነገ ያው እዚህም አለ ከአስር በኋላ የሴቶች ጋቶም አለ ከአስር በኋላ፣ ከመግሪብ እስከ ኢሻ ደግሞ ባለፈው የጀመርነውን ርዕስ በአላህ ፍቃድ እናጠናቅቃለን ኢንሻአላህ።